Children of the world, Islam will unite us all. Sing, children of the world.
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ ከልጆች ዓለም የተሰኘው ፕሮግራማችን ነው።
የዛሬው ፕሮግራማችን የነቢያት ታሪክ እንዲሁም ፊልም ያጠቃልላል።
እናስተዋውቃችሁ። እንደተለመደው የመጀመሪያ ፕሮግራማችን ያደረግነው የነቢያት ታሪክን ነው።
የነቢያት ታሪክ ፕሮግራማችን በኡስታዝ አወላል ይቀርብልናል። መልካም ቆይታ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልጆች፣ ይህ የነቢያት ታሪክ ፕሮግራማችን ነው። በዛሬ የነቢያት ታሪክ ፕሮግራማችን ባለፈው ሳምንት ከቀጠለው የነቢዩላህ ዩሱፍ ታሪክ እንጀምራለን። ልጆቹ አባታቸው እንደነገራቸው ወደ ግብጽ ሲገቡ በተለያየ አቅጣጫ በተለያየ በር ገቡ። ከዚያም ነቢዩላህ ዩሱፍ ሕፃኑን ታናሹን ቢንያሚንን ሲያይ በጣም አዘነ፣ በጣም ደስ አለው። በመሃልም ቢንያሚንን ለብቻ ጠራውና የሚያናግርህ ማን እንደሆነ ታውቃለህ አሉት። እኔ ዩሱፍ ነኝ፣ ወንድምህ ነኝ፣ ታላቅ ወንድምህ ነኝ አሏቸው። ቢንያሚንም ደስ አለው። ነቢዩላህ ዩሱፍና ቢንያሚን እቅድ አወጡ። እቅዱም ቢንያሚንን ከነቢዩላህ ዩሱፍ የሚያስቀር ነበረ። ምን እንደተነጋገሩ ታውቃላችሁ? የንጉሱ መስፈሪያ የሆነውን የወርቅ መስፈሪያ ከቢንያሚን እህል ውስጥ ለማስገባት ተነጋገሩ። ቢንያሚንም እንዳይደነግጥ ነቢዩላህ ዩሱፍ ነገሩት። ከዚያ የተሰፈረላቸውን በመያዝ ወንድሞቹ መንገድ ጀመሩ። ከዚያም ልጆች ተጣሪው የነቢዩላህ ዩሱፍ አገልጋይ የነበረው ወደ ነቢዩላህ ዩሱፍ ወንድሞች በመሮጥ እናንተ ሰዎች ሆይ የነቢዩላህ ዩሱፍን የወርቅ መስፈሪያ ይዛችኋልና ቁሙ በማለት ጠባቂውም ተጣራ። እናንተ ሰዎች ሆይ የንጉሱን መስፈሪያ ሰርቃችኋልና ቁሙ በማለት አዘዘ። ከዚያም የነቢዩላህ ያዕቆብ ልጆች ተደናገጡ። እኛ የነቢያት ልጆች ነን፣ እንዴት እንሰርቃለን በማለት ተናገሩ። ጠባቂውም ከመካከላችሁ የንጉሱን መስፈሪያ የሰረቀ ምን ይደረግ፣ ቅጣቱ ምን ይሁን በማለት ጠየቀ። ከዚያም የነቢዩላህ ያዕቆብ ልጆች ይህን የንጉሱን መስፈሪያ የሰረቀ የንጉሱ ባሪያ ይሁን፣ የንጉሱ አገልጋይ ይሁን በማለት መለሱ። ምክንያቱም የነቢዩላህ ያዕቆብ ሕግ ነው ይሄ። በነቢዩላህ ያዕቆብ ሕግ የሰረቀ ሰው የባለቤቱ አገልጋይ ይሆናል። ነቢዩላህ ዩሱፍም ይህንን ስለሚያውቁ ነው ልክ እንደዚህ አይነት ዘዴን የፈጠሩት። ከዚያ ልጆች ሲፈተሽ ሌሎቹ ወንድሞቹ ላይ ታጣ። የቢንያሚን ዕቃ ሲፈተሽ፣ የቢንያሚን እህል ሲፈተሽ ከእህሉ ውስጥ ወርቁ ተገኘ። ይኸው ወንድማችሁ ሰርቋል፣ ስለዚህ ወንድማችሁ የንጉሱ አገልጋይ መሆን ይገባዋል ሲል ተናገረ። ወንድሞቹም ተደናገሩ። እንዴት ይሰርቃል? ከዚያ ልጆች ቢንያሚንም ወደ ንጉሱ ወደ ነቢዩላህ ዩሱፍ ዘንድ በመሄድ ነቢዩላህ ዩሱፍ ወንድሙ ጋራ አብሮ መኖር ጀመረ። የነቢዩላህ ዩሱፍ ወንድሞችም እንዴት ነው ቢንያሚንን ሳንይዝ የምንሄደው? አንሄድም። ግማሹ ሂደን ለአባታችንን እንገረው ተባባሉ። ከመካከላቸው ተለቅ ያለው እኔ ቢንያሚንን ሳልይዝ ወደ ከነዓን አልመለስም፣ ለአባቴም ንገሩት በማለት ከዚያው ቀረ። ሌሎቹ ወንድሞቹም ሄዱ ወደ አባታቸው፣ ለአባታቸውም ነገሩት። አባታችን ሆይ ቢንያሚን የንጉሱን መስፈሪያ ሰርቆ ከዚያው ቀረ በማለት ነገሯቸው። አያቸው ልጆች፣ ነቢዩላህ ያዕቆብም በጣም አዘኑ፣ ማልቀስ ጀመሩ፣ ማዘን ጀመሩ። እኔ የማዝነው በእናንተ ሳይሆን አላህ ነቢዩላህ ዩሱፍንና ቢንያሚንን እንዲያመጣልኝ እየለመንኩ ነው በማለት አይናቸው እስኪጠፋ ድረስ ማልቀስ ጀመሩ። አያሳዝኑም? ነቢዩላህ ያዕቆብ ከቀን ወደ ቀን ሐዘናቸው እየጨመረ መጣ። በዚህ የተነሳ ወንድማቸውም ጥፋተኛ እንደሆኑ ተሰማቸው። ወደ ነቢዩላህ ዩሱፍ በመሄድ አባታችን በጣም አዝኗል፣ አባታችን በጣም እያለቀሰ ነውና እባክህን እንለምንህ፣ እባክህን የፈለግነውን እናድርግ፣ ከኛ አንዳችንን ያዝና ቢንያሚንን ልቀቅልን በማለት ለመኑት። ነቢዩላህ ዩሱፍም አዛኝ ነበሩ ልጆች። ከዚህ በላይ ወንድሞቻቸው እንዲያዝኑባቸው አልፈለጉም። አባታቸውም ከዚህ በላይ እንዲያዝን አልፈለጉም። በዚህም የተነሳ ነቢዩላህ ዩሱፍ ምን አሉ? እናንተ ከዚህ በፊት በወንድሙ ላይ በዩሱፍ ላይ ተመሳሳይ ጥፋትን ፈጽማችኋል። አሁንም በዚህ በቢንያሚን ላይ እንደዚህ ፈጸማችሁ፣ እንደዚህ አደረጋችሁ አሏቸው። የዩሱፍን ታሪክ ከዩሱፍ ሌላ ማን ሊያውቀው ይችላል? ወንድሞቹ ተደናገጡ። አንተ ዩሱፍ ነህን? በማለት ጠየቁት። ነቢዩላህ ዩሱፍም አዎ እኔ ዩሱፍ ነኝ፣ ይህም የምታዩት ወንድሜ ነው በማለት መለሱ። ከዚያም ወንድሞቹ በጣም አዘኑ፣ በሰሩት ስራ በጣም ተጸጸቱ። እባክህን አላህን ለምንልን፣ ምህረት ያደርግልን ዘንድ ጠይቅልን በማለት ለነቢዩላህ ዩሱፍ ነገሩት። ነቢዩላህ ዩሱፍም እንደዚያ በድለውት እንደዚያ ጉድጓድ ውስጥ አስገብተውት ሊገድሉት ሲማከሩ እንዳልነበረ እኔ ምህረት አድርጌላችኋለሁ፣ አላህም ይምራችሁ ዘንድ ወደ አላህ ተመለሱ፣ አላህን ምህረት ጠይቁት በማለት የራሳቸውን ይቅር ባይነታቸውን አሳዩ። አያችሁ ልጆች፣ አንድ ሰው ሲበድለን እኛም ይቅር ባይ መሆን አለብን። አባታችን በማልቀስ አይኑ ጠፍቷል በማለት ነገሩት። ነቢዩላህ ዩሱፍ ቀሚሳቸውን ወደ አባታቸው ዘንድ ይዘው እንዲሄዱ ነገሯቸው። መልእክተኞቹ የነቢዩላህ ዩሱፍን ቀሚስ ይዘው ሲሄዱ ልጆች ነቢዩላህ ያዕቆብ የነቢዩላህ ዩሱፍ ሽታ ሸተተኝ ይሉ ነበረ።
با تا ثا جيم حا خا دال ذال را زاي سين شين صاد ضاد طا ظا عين غين فا قاف كاف لام ميم نون ها واو يا.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ልጆች እንደምን ከርማችኋል? ሳምንት አረበኛና አነባበቡ በሚል አዲስ ትምህርት ይዘንላችሁ ቀርበን ነበር።
አረብኛን ለልጆች፣ አረብኛን ለልጆች አዲስ ዝግጅት በከልጆች ዓለም ፕሮግራም አረብኛን ለልጆች በሚመች መልኩ ይዘንላችሁ ቀርበናል። የአረብኛን ፊደላት አጻጻፍና አነባበብ፣ የአረብኛ ፊደላትን የአማርኛ ወኪል ሆሄያት፣ የአረብኛን ንግግር ለልጆች በሚመጥን መልኩ አረብኛን ለልጆች ዘወትር በከልጆች ዓለም ፕሮግራም ላይ ከሚቀጥለው ሳምንት ጀምሮ ይዘንላችሁ እንቀርባለን። ልጆች ለመለማመድ ያመቻችሁ ዘንድ እርሳስና ደብተር አዘጋጅታችሁ ጠብቁን። አረብኛን ለልጆች ከልጆች ዓለም።
ألف با تا ثا جيم حا خا دال ذال را زاي سين شين صاد ضاد طا ظا عين غين فا قاف كاف لام ميم نون ها واو يا. ألف با تا ثا جيم حا خا دال ذال را زاي سين شين صاد ضاد طا ظا عين غين فا قاف.